አሁን ደግሞ በማስከተል ወደ መናኸሪያ ነው የምንሄደው። ቅድም ያልኳችሁ መንገድ ይሄ ነው። በስተቀኝ በኩል ያለው ወደ ፒያሳ የሚወስደን መንገድ ሲሆን ሞተር ወደ ታጠፈበት ማለት ነው። አሁን ግን እኛ የምንሄደው ቀጥታ ወደ አሮጌ መናኸሪያ ነው። ወደ አሮጌ መናኸሪያ በሚወስደው መንገድ አሮጌ መናኸሪያ፣ ከዛም አልፈን አዲሱ መናኸሪያ የሚወስደን ዋናው መንገድ ይሄ ነው ማለት ነው። እንደሚታወቀው በየመንገዱ የተለያዩ ሱቆች፣ ሆቴል ቤቶች፣ የተለያዩ service የሚሰጡ ቤቶች አሉ። ያው ሀዋሳ እንግዲህ የቱሪስት መናኸሪያ እንደመሆኗ መጠን ለንግድም ምቹ የሆነች፣ ከዛም ባለፈ ደግሞ የተለያዩ አገልግሎቶችን በቀላሉ እንዲደረጉ ተደርገው የተሰሩ ናቸው። አረንጓዴነቱ ደግሞ ይበልጥ ለከተማዋ ውበት እንዲሆን አድርጎታል። መሬት ላይ የምናየው የተለያዩ ሳሮች እንዲሁም ዛፎቹ በይበልጥ ለከተማዋ ውበት እንዲሆኑ አድርጎታል ማለት ነው። ወደ መናኸሪያ ከመድረሳችን በፊት በርካታ service የሚሰጥባቸው ቦታዎች አሉ ብያለሁ። ከነዛ መሀል ይሄ ከፊት ለፊታችን የምናየው ሳውዝ ስታር ኢንተርናሽናል ሆቴል ይባላል። ሀዋሳ ውስጥ ካሉ ትላልቅ ሆቴሎች መሀል አንዱ ነው ማለት ነው። ይሄ እንግዲህ መናኸሪያ እየደረስን ነው። እንደምታዩት በርካታ ትላልቅ ህንፃዎች እንዲሁም በብዛት የሰው እንቅስቃሴ የሚገኝበት ቦታ ነው። ምክንያቱም ከአንድ ሀገር ወደ አንድ ሀገር ብሎም ከአንድ ሰፈር ወደ አንድ ሰፈር ለመንቀሳቀስ የታክሲም እንዲሁም የተለያዩ የትራንስፖርት አገልግሎቶች በዚህ ስፍራ ላይ ስለሆነ የሚገኘው በጣም በሰዎች እንቅስቃሴ የተጨናነቀ፣ ከዛም ባለፈ የተለያዩ ትናንሽ ንግድ ቤቶችም ያለበት ስፍራ ነው ማለት ነው። እንግዲህ አሮጌው መናኸሪያ ይሄንን ይመስላል።